ሀበሻ ሲተርት ምን ይላል መሰላችሁ? ጅብ ከሄደ እስቲ comment ላይ ጨርሱት። ትክክል ከሆኑት መልሶች አንዱን መርጬ pin አደርገዋለሁ።
ብሩኬስ? ብሩኬስ? እናንተ?
ብሩኬን ሸኘ ነው። ሀይሚ ከረፈደ ነው የመጣሽው።
ብሩኬስ? ብሩኬስ እያልኩ ምን ማለት ነው?
ሀይሚዬ በእግዚአብሔር በቃ ተረጋጊ።
ልቀቁኝ በእናታችሁ። እንዴት እንደዚህ ታደርጋላችሁ? መረጋጋት አልችልም።
አይደለም፣ መረጋጋት አይደለም።
ከመረጋጋት ውጭ አማራጭ የለሽማ ሀይሚ። በቃ everything አለፈ። ያኔ ስንናገር አለፈ። ከሶስት ከአራት ቪዲዮ በላይ ነገሩን ሀ ብላችሁ ከጀመራችሁበት ሰዓት ጀምሮ ተናገሪ ተናገሪ፣ ይሄ ነገር መጨረሻው እያማረኝ አይደለም ብዬሽ ነበር።
አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም። በሰላም ብቻ ይግባ። በቃ መንገድ እኮ ነው የሚሄደው። ምን ሆናችሁ ነው?
አሜን።
እንዴት ሳላገኘው መሄድ አይችልም በጭራሽ።
ቆይ ብታገኘውስ? እሺ ምን ልታደርጊ? ያኔ ያኔ እድል ሰጥቶሽ ሁለታችሁ ብቻ ተገናኝታችሁ እንደዛ ናፍቀነው የነበረው ቀን፣ አንቺና ብሩክ ለብቻችሁ የምትገናኙበት ቀን እቤትሽ ድረስ መጥቶ አስጠርቶሽ መተሽ እድል ሰጥቶሽ እናውራ ሲልሽ ሁሉንም ነገር እኮ በቃ ጨርሻለሁኝ ብለሽ ያባረርሽው እኮ አንቺ ነሽ ሀይሚ። እኔ ታውቃላችሁ ማንም ምንም ይላል ብዬ ምንም አድበስብሼ የሆነ ሸፋፍኜ የማስቀረው ነገር የለም። ያየኋትን ነገር ፊት ለፊት ነው የምናገረው። ለዚህ ሁሉ ጥፋት ተጠያቂዎቹ ሁለት ሰዎች ናቸው፣ ሐሰንና ሀይሚ።
አናውቅም ታውቃለች፣ እሷ ታውቃለች።
ተይ በቃ በእናትሽ ተረጋጊ። ሀይሚ ተይ በቃ ተይ፣ እሺ ተረጋጊ፣ እሺ ተረጋጊ።
ታናግረው እስቲ ተዋት። ምንድን ነው የምታናግረው አሁን? ከዚህ በኋላ መቼስ በቃ ልጁ ሄደ እኮ፣ ምንድን ነው የምታናግሪው? መቼስ ብሩኬ መንገድ ጀምሮ ፓይለቱን ወራጅ አለ ብሎ አይወርድም። አውሮፕላን ነው። ምንም ማድረግ አይቻልም። ሀይሚዬ፣ አንዳንዴ ጥፋተኛ እንደሆነ እያወቃችሁ ሰው አሳዝኗችሁ ያውቃል? ሀይሚ በዚህ ቪዲዮ እንደሱ አይነት ስሜት እንዲሰማኝ ነው ያደረገችኝ።
ሀይሚ በእናትሽ ተረጋጊ።
በቃ እመለሳለሁ ብሎናል። እውነቱን ከሆነ እውነቱ ነው፣ ካልሆነ በቃ
ሰው እኮ ነው።
ተረጋጊ እሺ።
ሀሰን ስለነገረው ተናዶ ነው እንደዚህ አይነት ነገር ያደረገው።
ሐሰን ስለነገረው ተናዶም ቢሆን ሀይሚዬ በጣም እያሳዘንሽኝ ነው ይሄ ነገር የምናገረው። የእውነቴን ነው የምነግርሽ። በጣም ነው ያሳዘንሽኝ፣ ግን መናገር አለብኝ እኔ እውነታውን ማለት ነው። ሐሰን ስለነገረው እሺ በቃ ብሩኬ ተናደደ፣ ስሜታዊ ሆነ። በነጋታው ግን አንቺ እቤትሽ ድረስ መጥቶ እድል ሰጥቶሽ ነበር። የዛ ሰዓት ማስረዳት ነበረብሽ። Even ተይው እሱን በቃ የዛ ሰዓት ተሳሳትሽና አለፈ። እቤት ገብተሽ አንቺንም ሰላም ይሰማሻል ብዬ አላስብም። ምክንያቱም በጣም እንደምትዋደዱ እናውቃለን። ታዲያ ከዛ በኋላ ቢያንስ በ text ወይ ደግሞ እራስሽ እቤት ውስጥ ሰፈሩ ድረስ ሄደሽ፣ ጥፋተኛ ነሻ፣ ጥፋተኛ እስከሆንሽ ድረስ ሄደሽ መናገር ሲኖርብሽ አሁን ባለቀ ሰዓት እንደዚህ ብትሆኚ እኛን ከማሳዘን ውጪ ሌላ ምንም ነገር ልታደርጊ አትችይም። አሁን ሐሰን ይያዝ፣ ሐሰንን ልቀቁልኝ፣ ሐሰንን አምጡልኝ፣ ሐሰንን ልፈንክተው ብትይ ምንም የሚደረግ ነገር የለም። በቃ ሁለታችሁም አጥፍታችሁ ልጁን አሳብዳችሁ ልካችሁታል ወደ ውጭ። የእውነቴን ነው የምነግራችሁ። አንዳንዴ ጥፋተኛ እንደሆነ እያወቃችሁ ራሱ የዛን ሰው ሐዘን ስታዩ ታዝኖ የለ። በቃ ሀይሚ በጣም ያሳዘነችኝ በዛ ልክ ነው። ጥፋተኛ እንደሆነች አውቀዋለሁ፣ ግን በጣም አሳዘነችኝ እንደዚህ የሆነ ሰዓት ደግሞ ነገሮች በመጨረሻም እንዲህ በመሆናቸው በጣም አዝኛለሁ። የብሩኬና የሀይሚ ቤተሰቦች ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። በቪዲዮ መጨረሻ ላይ የማስተላልፈው መልእክት አለ።
ሲሄድ ዝም አላችሁት፣ ዝም አላችሁት። በእግዚአብሔር ቆይ እንዴት አስቻላችሁ?
ወይ ዝም አላችሁት። ገዳም ተሞከረ፣ ጸበል ተሞከረ፣ ምን ያልሞከሩት ነገር አለ? የት እንውሰድህን ያሉት። ትኬት even ለትኬት ያወጣኸውን ብር ራሱ እኛ እንመልስልህና እባክህን ተመለስ እያሉት ነበረ። እነዚህ የሚገርሙ ጓደኞች ማለት ነው። አሁንም ቢሆን ሐሰንን ከዚህ ውስጥ አውጡልኝ እባካችሁ። ሐሰን የሚባል ሰውዬን አውጡልኝ ከዚህ ውስጥ። ዝም ብዬ blame እያደረግኩት እንዳልሆነ በባለፈው ቪዲዮ ተናግሬያለሁኝ። በደንብ ነው ስለ ልጁ ያጠናሁት ያጣራሁት ማለት ነው።
ቤኪ እንዴት አስቻለ? ለምንድን ነው የማትናገረው? እሺ ቢያንስ ለምን ለእኔ ያልነገርከኝ?
ብትመጪስ ምን ታደርጊያለሽ? ቆይ እንዴ ንገሪኝ እኮ ስትባይ አንቺ በቃ ሁሉም ነገር አክትሟል፣ ነገርኩም አልነገርኩም መለያየታችን አይቀርም ስትይ ነበር ሀይሚ አይደል? ከተሳሳትኩኝ አርሙኝ ውድ ቤተሰቦች። እንዴ ምን ያደርጉ እነዚህ ጓደኞቹ ምን ያደርጉ? ቢደውሉልሽና ብትመጪስ ምን ታስቆሚዋለሽ ነው? ልጁ እንደሆነ በዛ ሰዓት እንደዚህ ነው እያሰበ የነበረው። እንደዚህም እንደዚህም እያየ አልነበረም። በቃ ሁኔታው ላይ ስትሆኑ የሚገባችሁ ስሜት ነው ይሄ።
በጣም እኮ በጣም። Yeah guys፣ እንግዲህ ከሰሞኑ በብሩኬና በሃይሚ ጉዳይና መሀላቸው በገባው ሶስተኛ ሰው ሐሰን ምክንያት መሀላቸው የተፈጠረውን ነገር በጣም ብዙዎቻችሁ አይታችኋል፣ ሰምታችኋል። የቻናሌ ውድ ቤተሰቦች ሀሳብ አስተያየቶቻችሁን ስትሰጡበት ነበረ። በጣም ብዙዎቻችን አዝነናል። ነገር ግን ምንም ማድረግ አይቻልም። በትናንትናው ዕለት እንግዲህ በቪዲዮ ይዤላችሁ እንደመጣሁት ብሩኬን ሸኝተነዋል ማለት ነው። ብሩኬ በሄደ በሰዓታት ልዩነት ውስጥ እንግዲህ ሃይሚም መታ ነበረ። ምን ተፈጠረ የሚለውን በዚህ ቪዲዮ ይዤላችሁ መጥቻለሁ። እኔ እንደዚህ በቪዲዮ ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የብሩኬና የሃይሚ ቤተሰቦች ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እያበራችሁ እንዲሁም ደግሞ ይህንን ቪዲዮ like በማድረግ እየጀመራችሁ ሀሳብ አስተያየቶቻችሁን እዚህ ቤት እንደተለመደው በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ምን እንደምንላችሁ አላውቅም። ሁላችንም የማይሆን ስሜት ውስጥ ነን። በጣም የሚደብር ስሜት ውስጥ ነን።
Yeah፣ ይሄንን ቪዲዮ የሰሩት እንግዲህ ብሩኬን ከሸኙት በኋላ እዛው ኤርፖርት ውስጥ ሆነው ነው። በትላንትናው ዕለት እንግዲህ ብሩኬን እንደሸኙት ቪዲዮ ሰርቼላችሁ ነበረ። ያላያችሁት እንግዲህ ቻናሌ ውስጥ ገብታችሁ ማግኘት ትችላላችሁ።
አሁን እፉዬ ደውላልኝ ደግሞ ሀይሚ እየመጣች ነው ብላናለች። እንደገና አሁንም
ምን ነው ሀይሚዬ ከረፈደ ከረፈደ መጣሽ። ብሩኬ እኮ ሄደ። አይ።
ምን እንደምላችሁ አላውቅም። ያው
በጣም ከባድ ነው።
ስሜት ነው እያወራችን ያለችው። እንደሚፈጠር አላውቅም። ቤተሰቦች፣ ነገሮች የሆነ ባላሰብናቸው መንገድ እየሄዱ ነው። እንደዚህ ይሆናል ብለን አላሰብንም ነበር።
እኛም እንደዚህ ይሆናል ብለን አላሰብንም ነበረ። ብሩኬ እንግዲህ በአንዴ እንደዚህ በፍጥነት ሀይሚ ላይ ጨክኖ ወስኖ ይሄዳል ብለን ማናችን ልናስብ እንችላለን? የእውነት እኛም ያልጠበቅነው ነገር ነው የሆነብን።
ግን ቤተሰቦች፣ እኔ እንጃ፣ እኔ ግራ ገብቶኛል። እንዴት እንደሚሆን እራሱ አላውቅም። ቤተሰቦች፣ የእውነት በዚህ ልክ ነገሮች ይመሰቃቀላሉ ብዬ አስቤ አላውቅም ነበር።
አሁን ምንድን ነው የምንላት? ሀይሚ መጣ ምንድን ነው መልሳለን? ሀሰን እሺ፣ ቡሪኬስ ሄደ።
ሐሰንን ጠይቁት። ሐሰን መልስ አለህ ወይ ብላችሁ ሐሰንን ጠይቁት እባካችሁን። እንደው ደግሞ ተገትሮ የኛል አለ ሸዋ ፈራው።
ወይኔ በላቸው ያው ናች no ያው ናን ያው እየመጣችልን አናግራት፣ ራሷ
እናንተ ጭቅጭቅ ተውትና እሷ በቃ።
በቃ ያናግራት። ይኸው
አይ ሀይሚ ናት።
መጣች ነው አናግራት።
እንኳን ደስ አለሽ በላት። እንኳን ደስ አለሽ፣ እንኳን ደስ አለሽ የሚያስብለን ሻማ አብሩና ጨፍሩ።
እንዴ ይሄ ልጅ ግን ለምንድን ነው አስሬ እንድናገረው የሚያደርገኝ ግን? እንዴ ይህን እኮ ማድረግ ያለብህና ሻማ አብርተህ celebrate ማድረግ ያለብህ አንተ ነህ ሐሰን። ሆይ ሆይ ብለህ ክብሪቱን ጭረህ እሳቱን አያይዘክ ልጁን ከሄደ በኋላ ምን አድርጊ ነው የምትላት ደግሞ እሷን? ቆይ ምንድን ነው ግን አጉል ከእሷ በላይ እኔ ለእሷ አስበለታለሁ አልክ። በጣም የምኑ እያለ የምኑ ተንጫጫ ነው የሚባለው? እስቲ እሱን የምታውቁ comment ላይ ንገሩኝ።
እንኳን ደስ አለህ ምናምን ያስብላል።
ተረጋጋ እንዴ።
ሐሰን በአላህ ዝም በል፣ ጸጥ በል በማርያም።
መጣላት አይደለም አሁን ምንም አያደርግም።
ጦር ሜዳ ወይም ገሃነም የላኩት አልመሰልኩም። ወደ ሞት ነው እንደ የሚሄደው ልጁ።
ወይኔ አሁን ስትመጣ ምን ትል ይሆን ይች ልጅ? እንደው እኔ እንደው
ብሩኬስ፣ ብሩኬስ እናንተ።
ብሩኬን ሸኘ ነው ሀይሚ ከረፈደ ነው የመጣሽው።
ኤፊ እስኪ ብሩኬስ
ወይኔ እንዴት ነው የምታሳዝነው ይች ልጅ በስመ አብ።
እንዲረጋጋ በቃ።
ምን ማለት ነው?
በቃ እንፍቀድ።
ምን ማለት ነው? ምን ማለት ነው? እየነገርኳችሁ
አይደለም። እሺ ተረጋጊ። አይደለም ቆይ አንዳችሁ አውሯት በእናታችሁ።
ቤኪ አናግረኝ። ብሩኬስ፣ ብሩኬስ እያልኩ ምን ማለት ነው?
ሀይሚ ሄዷል። ሄዷል።
እየነገርኩህ
ሄዷል።
ሀይሚዬ በእግዚአብሔር በቃ ተረጋጊ።
ልቀቁኝ በእናታችሁ።
በእናትሽ ተረጋጊ።
እንዴት እንደዚህ ታደርጋላችሁ?
እንዴ እነሱ ምን ያድርጉ ሀይሚ?
እንዴ አንቺና ሀሰን እኮ ናችሁ ለዚህ ሁሉ ነገር ተጠያቂና ጥፋተኛ። ልጁ ጠብቆ ጠብቆ ችሎ ታግሶ ምን ያደርግ በቃ። በመጨረሻም እንግዲህ ከብሩኬ ነገሩ በልጦብሽ አንቺ አልነግርህም ስላልሽው ሄደ። አሁን መተሽ ምን ይፈጠር? ምንም እኮ አይፈጠርም። በቃ ሄደ ብሩክ። ከሶስት ከአራት ቪዲዮ በላይ ነገሩን ሀ ብላችሁ ከጀመራችሁበት ሰዓት ጀምሮ ተናገሪ ተናገሪ፣ ይሄ ነገር መጨረሻው እያማረኝ አይደለም ብዬሽ ነበር። እኔ ብቻ አይደለሁም፣ በየቪዲዮዎቻችሁ ቤተሰቦቻችሁና ወዳጆቻችሁ ሲነግሯችሁና ሲመክሯችሁ ነበረ። ምክርና የሰውን ንግግር አለመስማት መጨረሻው ይሄ ነው።
ምንም ማድረግ አልቻልንም፣ ማስቆም አልቻልንም።
ምን ማለት ነው? እንደምን አታስቆሙም? ስሄድ ዝም ብላችሁ የምታዩት ለምንድን ነው?
ተረጋጊ በእናትሽ ሀይሚ፣ እንደዚህ አትሁኝ። እንደዚህ ማድረግሽ ምንም እኮ አይቀየርም።
ለምን እንደዚህ ታደርጋላችሁ? በእናትህ ልቀቀኝ፣ ልቀቀኝ! አንተ ልቀቀኝ! በእናትህ ወደዛ ልቀቀኝ!
በዩ በእናትሽ ሂጂና የሆነ ነገር አድርጊ ውስጥ። ለነገሩ ትንሽዬ ልጅ ሆንሽ እንጂ እኔ አጠገብሽ
ልቀቀኝ፣ ልቀቀኝ፣ ልቀቀኝ! ሀሰንን ማውራው ነገር አለ።
እንዴ አላውቅም ለማለት ፈልገሽ ነው? ሸኘሽው አይደለ? ሆን ብላ ሸኘችው።
ተመልከቱት። ቀድሞ እሷን blame ሲያደርግ፣ ጥፋተኛ ሲያደርግ አላችሁ። ደግሞ አንዳንዶች ታሪኩ ምን ይሁን ምን ይፈጠር ምን ይምጣ እንዴት ይምጣ ምንም ነገር ሳታውቁ መታችሁ ሐሰንን ለምን blame ታደርጋለህ፣ ለምን ትወቅሰዋለህ እያላችሁ comment ላይ የምትጽፉ ሰዎች አታርፉ እንዴ? መጀመሪያ እስቲ መለስ በሉና ከሐሰንም ከብሩክም ከሀይሚም YouTube channel ላይ ምን ተፈጥሮ በምን ነገር እዚህ ደረጃ እንደተዳረሱ ተመልከቱ። ሐሰን ግን ቀድሞ እሷን ለማጥቃት የሄደበት መንገድ በጣም ተመችቶኛል።
ሸኝተሽው አሁን እንደማያውቅ ሰው ምን እንደዚህ እንደዚህ ሆን ብላ በእሷ ምክንያት ነው የሄደው።
ሀሰን እረፍ።
ታውቃለች።
ኧረ ተረጋጉ። ሁላችንም አናውቅም።
አናውቅም ታውቃለች። እሷ ታውቃለች።
አንተ ዝም አትልም።
ተይ በቃ በእናትሽ ተረጋጊ። ሀይሚ ተይ በቃ ተይ፣ እሺ ተረጋጊ፣ እሺ ተረጋጊ፣ ተረጋግተሽ ተናገሪ።
ታናግረው እስቲ ተዋት። ምንድን ነው የምታናግረው አሁን? ከዚህ በኋላ መቼስ በቃ ልጁ ሄደ እኮ። ምንድን ነው የምታናግሪው?
መረጋጋት አልችልም።
አይደለም መረጋጋት አይደለም።
ከመረጋጋት ውጭ አማራጭ የለሽማ ሀይሚ። በቃ everything አለፈ። ያኔ ስንናገር አለፈ። በቃ አሁን ከመረጋጋት ውጭ ምንም ምንም አማራጭ ሊኖርሽ አይችልም። ወይ ደግሞ እዛው ባለበት እሱን ማናገር፣ ነገሮችን ፈቶ ልጁን ማምጣት ነው እንጂ ከዚህ በላይ ከዚህ በኋላ ምንም ልታደርጊ አትችይም። በቃ የፈሰሰ ውሃ አንዴ ፈሰሰ ነው፣ አይታፈስም። መቼስ ብሩኬ መንገድ ጀምሮ ፓይለቱን ወራጅ አለ ብሎ አይወርድም። አውሮፕላን ነው። ምንም ማድረግ አይቻልም። ሀይሚዬ
አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም። በሰላም ብቻ ይግባ። በቃ መንገድ እኮ ነው የሚሄደው። ምን ሆናችሁ ነው?
አሜን።
እንዴት ሳላገኘው መሄድ አይችልም በጭራሽ። እሺ
እሺ ምን እናድርግ?
እና ምን ይደረግ?
ተረጋጊ።
እየቀለዳችሁብኝ ነው በእግዚአብሔር። እኔ መቀመጥ አልችልም።
ቆይ ብታገኘውስ? እሺ ምን ልታደርጊ? ያኔ ያኔ እድል ሰጥቶሽ ሁለታችሁ ብቻ ተገናኝታችሁ እንደዛ ናፍቀነው የነበረው ቀን አንቺና ብሩክ ለብቻችሁ የምትገናኙበት ቀን እቤትሽ ድረስ መጥቶ አስጠርቶሽ መተሽ እድል ሰጥቶሽ እናውራ ሲልሽ ሁሉንም ነገር እኮ በቃ ጨርሻለሁኝ ብለሽ ያባረርሽው እኮ አንቺ ነሽ ሀይሚ። እኔ ታውቃላችሁ ማንም ምንም ይላል ብዬ ምንም አድበስብሼ የሆነ ሸፋፍኜ የማስቀረው ነገር የለም። ያየኋትን ነገር ፊት ለፊት ነው የምናገረው። ለዚህ ሁሉ ጥፋት ተጠያቂዎቹ ሁለት ሰዎች ናቸው፣ ሐሰንና ሀይሚ። ላጠፋችሁ ጥፋት ደግሞ ይኸው በምታዩት መልኩ እየከፈላችሁት ነው።
ሀይሚ በእናትሽ ተረጋጊ።
ስሚ በቃ እመለሳለሁ ብሎናል። እውነቱን ከሆነ እውነቱ ነው፣ ካልሆነ በቃ
ሰው እኮ ነው።
ተረጋጊ እሺ።
ሀሰን ስለነገረው ተናዶ ነው እንደዚህ አይነት ነገር ያደረገው።
ሐሰን ስለነገረው ተናዶም ቢሆን ሀይሚዬ በጣም እያሳዘንሽኝ ነው ይሄ ነገር የምናገረው። የእውነቴን ነው የምነግርሽ። በጣም ነው ያሳዘንሽኝ፣ ግን መናገር አለብኝ እኔ እውነታውን ማለት ነው። ሐሰን ስለነገረው እሺ በቃ ብሩኬ ተናደደ፣ ስሜታዊ ሆነ። በነጋታው ግን አንቺ እቤትሽ ድረስ መጥቶ እድል ሰጥቶሽ ነበር። የዛ ሰዓት ማስረዳት ነበረብሽ። Even ተይው እሱን በቃ የዛ ሰዓት ተሳሳትሽና አለፈ። እቤት ገብተሽ አንቺንም ሰላም ይሰማሻል ብዬ አላስብም። ምክንያቱም በጣም እንደምትዋደዱ እናውቃለን። ታዲያ ከዛ በኋላ ቢያንስ በ text ወይ ደግሞ እራስሽ እቤት ውስጥ ሰፈሩ ድረስ ሄደሽ ጥፋተኛ ነሻ፣ ጥፋተኛ እስከሆንሽ ድረስ ሄደሽ መናገር ሲኖርብሽ አሁን ባለቀ ሰዓት እንደዚህ ብትሆኚ እኛን ከማሳዘን ውጪ ሌላ ምንም ነገር ልታደርጊ አትችይም። አሁን ሐሰን ይያዝ፣ ሐሰንን ልቀቁልኝ፣ ሐሰንን አምጡልኝ፣ ሐሰንን ልፈንክተው ብትይ ምንም የሚደረግ ነገር የለም። በቃ ሁለታችሁም አጥፍታችሁ ልጁን አሳብዳችሁ ልካችሁታል ወደ ውጭ። የእውነቴን ነው የምነግራችሁ። አንዳንዴ ጥፋተኛ እንደሆነ እያወቃችሁ ራሱ የዛን ሰው ሐዘን ስታዩ ታዝኖ የለ። በቃ ሀይሚ በጣም ያሳዘነችኝ በዛ ልክ ነው።
ጥፋተኛ እንደሆነች አውቀዋለሁ፣ ግን በጣም አሳዘነችኝ እንደዚህ ሆና ሳያት ደግሞ።
ሀይሚዬ በቃ ተረጋጊ በእናትሽ። እንደዚህ እኮ።
መረጋጋት አልችልም እንደዚህ አይነት ቀልድ አትቀልዱ፣ በእግዚአብሔር እንደዚህ አይነት ቀልድ አትቀልዱ። የማይሆን ቀልድ ለምንድን ነው የምትቀልዱት?
ሀይሚዬ ቀልዱንማ መቼ የጀመርሽው መሰለሽ? ቡታጅራ የምነግርህ ሚስጥር አለ ብለሽ ታሪኩን ቀልዱን ጀመርሽው። ቀልዱ እየሄደ እየሄደ እየከረረ እየከረረ ሶስተኛ ሰው ሀሰን የሚባል ሰውዬ ጥልቅ ብሎ ገባበት። ቀልዱ ወደ ምር ተቀየረ ማለት ነው። ምር ሆኖ ብቻ አላበቃም። ይኸው መጨረሻ እንዲህ ለቅሶ ሆኖ የመለያየታችሁ ወሳኝ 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 ነገር ሆነ። ምኑ ያኔ ቀልድ ብለሽ የጀመርሽው ነገር።
ለምን አስቀድማችሁ አልነገራችሁኝም? ቤኪ ለምን አልነገርከኝም?
እኛም ሊሄድ ትንሽ ደቂቃ ሲቀረው ነው የደረስነው።
በእናታችሁ ያት እንዴት ነው የምታሳዝነው ግን እች ልጅ
ሲሄድ ዝም አላችሁት፣ ዝም አላችሁት። በእግዚአብሔር ቆይ እንዴት አስቻላችሁ?
ወይ ዝም አላችሁት። ገዳም ተሞከረ፣ ጸበል ተሞከረ፣ ምን ያልሞከሩት ነገር አለ? የት እንውሰድህን ያሉት። ትኬት even ለትኬት ያወጣኸውን ብር ራሱ እኛን መልስልህና እባክህን ተመለስ እያሉት ነበረ። እነዚህ የሚገርሙ ጓደኞች ማለት ነው። አሁንም ቢሆን ሐሰንን ከዚህ ውስጥ አውጡልኝ እባካችሁ። ሐሰን የሚባል ሰውዬን አውጡልኝ ከዚህ ውስጥ። ዝም ብዬ blame እያደረኩት እንዳልሆነ በባለፈው ቪዲዮ ተናግሬያለሁ። በደንብ ነው ስለ ልጁ ያጠናሁት ያጣራሁት ማለት ነው።
ቤኪ እንዴት አስቻለ? ለምንድን ነው የማትናገረው? እሺ ቢያንስ ለምን ለኔ ያልነገርከኝ?
ብትመጪስ ምን ታደርጊያለሽ? ቆይ እንዴ ንገሪኝ እኮ ስትባይ አንቺ በቃ ሁሉም ነገር አክትሟል፣ ነገርኩም አልነገርኩም መለያየታችን አይቀርም ስትይ ነበር ሀይሚ አይደል? ከተሳሳትኩኝ አርሙኝ ውድ ቤተሰቦች። እንዴ ምን ያደርጉ እነዚህ ጓደኞቹ ምን ያደርጉ? ቢደውሉልሽና ብትመጪስ ምን ታስቆሚዋለሽ ነው? ልጁ እንደሆነ በዛ ሰዓት እንደዚህ ነው እያሰበ የነበረው። እንደዚህም እንደዚህም እያየ አልነበረም። በቃ ሁኔታው ላይ ስትሆኑ የሚገባችሁ ስሜት ነው ይሄ። በጣም እኮ I know ይሄ ቪዲዮ ትንሽ አጥሮባችኋል። ነገር ግን ቪዲዮ ይጠር እንጂ እውነቴን ነው የምነግራችሁ ከዚህ ቪዲዮ በጣም ብዙ ነገሮች ልንወስድ እንችላለን። ነገሮች ሳይረፍዱብን፣ ነገሮች ሳይቀድሙን እኛ መቅደም መቻል አለብን። ሀይሚ ላይ የተፈጠረው ይሄ ነው guys። በጣም በጣም አሳዝናኛለች። በጣም እንዳሳዘነቻችሁ እርግጠኛ ነኝ። ግን ምንም ማድረግ አንችልም። በመጨረሻም እንግዲህ መጨረሻቸው ይህ ሆኗል ማለት ነው። ነገ ከነገ ወዲያ የሚፈጠረውን ነገር አናቅም። ሁላችሁም እንግዲህ ጸልዩላቸው። የእውነቴን ነው የምነግራችሁ። በጣም ነው የሚያሳዝኑት። ብሩኬን በዚህ ሰዓት አንድ አቅጣጫ ብቻ ነው እያየ ያለው። ሀይሚን በዚህ ሰዓት እንግዲህ ይጸጽታት አይጸጽታት፣ አሁንስ ለመናገር ዝግጁ ትሁን አትሁን ምንም እርግጠኛ አልሆንኩም እኔ። ለማንኛውም ግን በመሃላቸው ፈጣሪ እንዲገባ እጸልይላቸዋለሁ። እኔም እናንተም ጸልዩላቸው። ለዛሬ የነበረኝ ቪዲዮ እንግዲህ ተመልክታችሁትን ይመስል ነበረ። በጣም በእርግጠኝነት በጣም ብዙ ትምህርት እንደወሰዳችሁበትና ህይወታችሁ ላይ እንደምትተገብሩት ምንም ጥርጥር የለኝም። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ግን እባካችሁን አሁኑኑ ወረድ በሉና subscribe ያደረጋችሁና የደውል ምልክቷን እየነካችሁ 10,000 ልንገባ የጀመርነውን ጉዞ አሳኩልን። እንዲሁም ይህንን ቪዲዮ like ሳታደርጉ እንዳትወጡ፣ ሀሳብ አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ በ comment ላይ እየጻፋችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ነክታችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።